የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት ከፍ ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት። ኦይ ወይ ፍቅር፣ ኦይ ወይ መውደድ፣ ኦይ ወይ ፍቅር፣ ኦይ ወይ መውደድ፣ ኦሆይ ወይ ፍቅር፣ ኦሆይ ወይ መውደድ፣ ኦሆይ ወይ ፍቅር፣ ኦሆይ ወይ መውደድ። ከዓይኔ ወዲያ ማዶ ሩቅ አገር ያለኸው ሰባራውን ልብ ጉዳቴን ባየ አይኖቼን ባጋርደው ደደጁ ነው ያለ ዶፋ በሮ ይመጣል እያለ የትዝታ ጌታ የመውደድ ጀግና ነህ መንገድ ግን አላውቅም ቤት ልከተል ልቤ በሩን ዘጋ አርማለ ሌላውን ባንተ መሸነፍ መረታቱ ሲያቅ ከዓይኔ ወዲያ ማዶ ሩቅ አገር ያለ ሰባራውን ልቤን ጉዳቴን ባየሁ አይኖቼን ባጋርደው ደደጁ ነው ያለ ዶፋ በሮ ይመጣል እያለ የትዝታ ጌታ የመውደድ ጀግና ነህ መንገድ ግን አላውቀው ቤት ልከተል ልቤ በሩን ዘጋ አርማለ ሌላውን ባንተ መሸነፉ መረታቱን ሲያውቀው ተረታው ተረታ ተረታው ተረታ ተረታው ተረታ ተረታው ተረታ ተረታው ተረታ። ከፍ ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት ከፍ ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት። ኦይ ወይ ፍቅር፣ ኦይ ወይ መውደድ፣ ኦይ ወይ ፍቅር፣ ኦይ ወይ መውደድ፣ ኦሆይ ወይ ፍቅር፣ ኦሆይ ወይ መውደድ፣ ኦሆይ ወይ ፍቅር፣ ኦሆይ ወይ መውደድ። አይ በጎ ነኝ አልልም የባሰብኝን፣ ድኛለሁ አልልም የታመምኩትን፣ በናፍቆት መንደዴን እንቅልፍ ማጣት በእኔ ቦታ ሆኖ ማናየው ጉዳት ምስል ተስሎ ልቤ ውስጥ ያለ እንደ መስቀሏ ወፍ ታይቶ የጠፋ ባለበት ሁነ ቢሰማ ጩኸት ካለበት ሁነ ውጣልኝ ካንጀት። በጎ ነኝ አልልም የባሰብኝን፣ ድኛለሁ አልልም የታመምኩትን፣ በናፍቆት መንደዴን እንቅልፍ ማጣቴን በእኔ ቦታ ሆኖ ማናየው ጉዳት ምስል ተስሎ ልቤ ውስጥ ያለ እንደ መስቀሏ ወፍ ታይቶ የጠፋ ካለበት ሁነ ቢሰማ ጩኸቴ ካለበት ሁነ ውጣልኝ ካንጀቴ። ተረታው ተረታ ተረታው ተረታ ተረታው ተረታ ተረታው ተረታ
የኔ ዓለም፣ የኔ አመል አንድ ነው ወይ? የኔ ዓለም አንድ አለምደኛ፣ የኔ ዓለም መለየት አልወድም። የኔ ዓለም ጤና ይነሳኛል፣ አንቺው ጋር ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ። አንቺው ጋር ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ። የደጃፍን መዝጊያ ክፍት አድርገው ነበር፣ ዛሬም አልተዘጋም ሳትመለስ ስትቀር። ዓይኔም በእንባ ጭጋግ እንደተጋረደ፣ ስንት ጸደይ ጠብቶ ስንት ክረምት ሄደ። እየቆረቆረኝ እያሰረኝ ከእግር እስከ ራሴ፣ አጎዛው ሲጥለኝ ሲታገል ከርት ለራሴ። አንቺው ጋ ይቀመጥ እባክሽን የፍቅሬ ትዝታ፣ የማትመጭ እንደሆን መናት ብቻ እኔ ልንገላታ። የማትመጭ እንደው የማላይሽ ለክፋቱ እንጂ ትዝታ፣ ምነው ቢተወኝ ባይቀሰቅሰኝ ከሌለሽበት ባይመጣ። የማትመጭ እንደው የማላይሽ ለክፋቱ እንጂ ትዝታ፣ ምነው ቢተወኝ ባይቀሰቅሰኝ ከሌለሽበት ባይመጣ። የኔ ዓለም፣ የኔ ዓለም አንድ ነው። የኔ ዓለም አንድ ያለመደኛ፣ የኔ ዓለም መለየት አልወድም። የኔ ዓለም ጤና ይነሳኛል፣ አንቺው ጋር ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ። አንቺው ጋር ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ። የማትመጭ እንደሆን የማንተያይ፣ ልቤን መልሽልኝ ሌላ ሰው እንዳይ። ትዝታን የሚያስር አዋቂ ቢገኝ ደጅ ለመጥናቱ ሰው ባልቀደመኝ። እየቆረቆረኝ እያሰረኝ ከግርስ ራሴ ካጎዛው ሊጥለኝ ሲታገል ተረበሸች ነፍሴ። አንቺው ጋ ይቀመጥ እባክሽን የፍቅሬ ትዝታ፣ የማትመጭ እንደሆን ምን አጥፍቼ እኔ ልንገላታ? የማትመጭ እንደው የማላይሽ ለክፋቱ እንጂ ትዝታ፣ ምነው ቢተወኝ ባይቀሰቅሰኝ ከሌለሽበት ባይመጣ። የማትመጭ እንደው የማላይሽ ለክፋቱ እንጂ ትዝታ፣ ምነው ቢተወኝ ባይቀሰቅሰኝ ከሌለሽበት ባይመጣ። የማትመጭ እንደው የማላይሽ ለክፋቱ እንጂ ትዝታ፣ ምነው ቢተወኝ ባይቀሰቅሰኝ ከሌለሽበት ባይመጣ።
እኛም ከልብ እናመሰግናለን። ታሪኩ ካሳሁን በኤልኤም 6 ወክሎ የታምራት ደስታን የኔ ዓለምን አቅርቦልናል። ቀደም ሲል ቤተልሔም አብዲሳ በኤልኤም 5 ወክላ የትዕግስት በቀለን ተረታውን አቅርባልን ነበረ። ሁለቱም ተወዳዳሪዎቻችን የመጀመሪያ ዙር ስራቸውን ነው ያቀረቡት። ዳኞች ለሁለቱም አስተያየትና ከ10,000 ነጥብ ይሰጧቸዋል።
ሰላም ቤተልሔምና ታሪኩ እንዴት ናቸው? በጣም ጥሩ። ከታሪኩ ጀምራለሁ። በጣም በጣም ልብ የሚሰውር ዜማ፣ በጣም dynamics ኡ ይገርመኛል፣ ስሜቱ ይገርመኛል ይሄ ሙዚቃ። እናመሰግናለን። አንተ ጋር ቆንጆ አድርገህ ነው የተጫወትከው። ብዙ ውበትህን አልነግርህም ዛሬ። አንድ ነገር ብቻ ብታስተካክል፣ ይሄ በለው ይባላል በሙዚቃ። እንደውም አንዳንድ ጊዜ ፍርሃት ድምፅን ታውቃለህ፣ ጉሮሮ ጨምቆ እንዲይዝ እዛው እንዳያወጣ ከሆድ ያደርጋልና አንተ ደግሞ ፍርሃት የለብህም። ስለዚህ ጮሆ ማለት መልመድ በጣም አሪፍ ነው። እዛችሁ እንደዚህ አፍ አጥብቦ ሳይሆን ጮሆ ቢያንስ improvise የምታደርግበት ቦታ ላይ ብለህ መጮህ አለብህ። Mic ኡ ባይኖር እንኳን ሙሉ ቤቱ ድምፅህን መሙላት ሊኖርበት ይችላል። እንደዚህ መለማመድ ያስፈልጋል። በተረፈ ግን በጣም ስሜት አለው። በጣም አሪፍ 97 9700። ቤተልሔም ዛሬ ጥሩ mood ላይ አይደለሽም መሰለኝ ነው? ደህና ነሽ? አዎ ጥሩ ነው ድምፅሽ፣ በጣም እርጋታው ደስ ይላል። አዝማቸው አካባቢ በጣም ነበር የሚያምረው። በኋላ ደግሞ አላወቅኩም mood ሽን። Quantization ላይ ችግር ነበረ። ኦሆ የሚለው part ላይ ሙሉ በሙሉ ከቅኝት ተወጪ ነበረ። ደግሞ እንደ ራፕ ከዚህ በፊት ብለነዋል። ይሄ ሙዚቃ ትመጣ ትመጣና የሆነ ካይኔ ወዲያ ማዶ ስትል ቴክኒኩ ራሱ ትለውጠዋለች እና እሱን በመጣሽበት accent tone ነው እዛው ላይ ስትይ የነበረው እና እሱ ነገር ትንሽ የሙዚቃው ሁን ተብሎ ነው የተደረገው እዛ ጋር እና እሱን የተረዳሽው አልመሰለኝም። ተረታው የሚለው ከፍ ያለው ቦታ ላይ ደግሞ የትንፋሽ መቆራረጥ ነበር። እነዚህ ሁሉ ተደራርበው የውበት ጥያቄ አስነሱ እና አንቺም I think ጥሩ mood ላይ የሆንሽ አይመስለኝም። በዛ ምክንያት እኔ ጋ ያለሽ 8800።
ታሪኩ በጣም ቆንጆ ምርጫን ያመጣኸው እናመሰግናለን። የታምራት 2000 ዓመተ ምህረት ይመስለኛል ይሄ አልበም የወጣው። በጣም ቆንጆ በጣም ቆንጆ ስሜት ያለው ከሙዚቃው ጀምሮ ለስሜት በጣም በቃ በግድ ነው ስሜት ውስጥ የሚከት ስትዘፍን ብዬ አስባለሁ እና ጥሩ ነው ምርጫው በጣም ቆንጆ ነው። የተመጠነበት ታችና ላዩ እሱም በጣም ቆንጆ ነው። እኔ ቅር ያሉኝ ደግሞ ቦታዎች እታችኛው ያልተባሉ ማረፊያዎች ነበሩ። በጣም ተመስጠ አንድ note ላይ ትቆይና ያልቃል ባሩ እና ሳትዘጋቸው ያለፍካቸው ድምጾች ሰምቻለሁኝ። ማረፊያው ላይ ድብን ብሎ ማለት ነው። ወደ ላይ ያለው ላይ ደግሞ የአፍንጫ ድምጽህ በጣም በቃ መስተካከል አለበት። ውበት የውበት ጥሩ አይደለም ዛሬ ጉንፋን። እሺ፣ ግን በፊትም ነበረ ይህ ሀሳብ፣ ዛሬ ብቻ አይደለም። እሷ ብሶት ይሆናል፣ ግን ትንሽ ጭንቅ ይላል ላይ ሲወጣና ውበትም ይቀንሳል። ልክም አይደለም በደንብ መከፈት እስከቻለ ድረስ አፍ ማለት ነው። ወደ አፍንጫ ነው የሚሄደው። ይሄ ጉሮሮ መዘጋት ሳይሆን የአፍንጫ ድምጽ ይሆናልና እሱ ውበት ይቀንሳል። በጣም ላይ ድረስ ነው በቃ ይሄ በጣም የሚነዝር ዘፈን ነው ታምራት ሲዘፍነውና ለምን የእሱን ያህል እንዲነዝር አታደርገውም? በቴክኒኮች ማለት ነው። እሱ ቀረ የሚል ነገር ነበረ። አረክርክ ነው አይደለ? ያሬዲክ እንትን የሚባለው እንዲህ zigzag እየሰራ ነው የሚወርደው እንደዚህና አንተ ያረከው staccato ታ ታ ታ እያልክ ነው የወረድከው ማለት ነው። በስዕል ስታየው እንዲህ እንዲህ እያለ የሚወርድ ዜማ አለ። አንተ እንዲህ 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 እና አይሆንም። ስሜቱ በቃ እየተብሰለሰለ ያለው ሰውዬ እንደዚህ እንደ ውሃ የሚፈሰውን ነገር አንተ ጠቅ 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 አረከውና ሌላ ቴክኒክ ነው ይሄ። ግን ለዚህ ዘፈን ግን አይሆንም። ለሌላ ጊዜ ግን ሊጠቅም ይችላል እና እሱ ያልተረዳኸው አንዱ መስሎኛል። ወይ ስለከበደህ ወደዚህ ቀይረው ይሆናል። እንጉርጉሮ ከዛ በላይ መባል ይችል ነበረ። በጣም ቆንጆ ዘፈን ስላመጣህ ከዛ ቅር አሉ እነዚህ ነገሮች መጉደላቸው ማለት ነው። ለዛ ነው እያንዳንዱን ነገር የምነግርህ እንጂ በጣም መጥፎ ነው ምናምን እያልኩኝ አይደለም። በራስ ልክ ከዚህ በፊት እንዳልን ደግሞ ከዚህ በፊት ከመጣህበት መንገድ አሁን በጣም እየተቀየርክ ነው በጣም እና እሱ በጣም ቆንጆ ነው። ግን እነዚህ ነገሮች ውበት ቀናሽ ናቸው። ውበት ላይ በጣም ስራ በቃ። 9500። ቤተልሔም ዛሬ በጣም pitchy ነበርሽ። በጣም ከቅኝት ትወጪ ነበረ። Lower ኡ ድምጽሽ ራሱ እኔ ለምን ከፍ ብለሽ አልጀመርሽም? ወደ ላይ የሚከብድሽ አይመስለኝም ብትወጪና እታች ላይ በጣም ትፈርሺ ነበረ። ትንፋሽ ደግሞ የለሽም ነበረ እና ድብን አርጋ ነው የምትለው lower ኡን። እሱን ካላልሽ ባትመርጪው ይሻል ነበር ይሄን ዘፈን ማለት ነው። የምታሳይን ላይ ያለውን ውበትና ታች ያለውን ይሄ አቤሎ እንደ ራፕ ያለሽን ቦታ በደንብ በቃ typical የሆነ በደንብ ድብን ብሎ በታችኛው ድምጽ የሚሰራ ነው። እሱን ማሳየት ካልቻልሽ ቢቀር ይሻል ነበረ። High pitch ኡ ላይ ደግሞ falsetto ለምን አልተጠቀምሽም? Falsetto ነውር አይደለም እኮ፣ ቴክኒክ ነው። አንቺ በአፍንጫ እዚህ አካባቢ ያለውን ድምጽ ነው ላይ ድረስ የምትጠቀሚው፣ ግን falsetto ብታረጊው ያምራል። ትዕግስትም falsetto ታደርገዋለች ላይ አይደለ? ለምን falsetto አታረጊም? ነውር አይደለም፣ አለመቻል አይደለም፣ ቴክኒክ ነው። እና እንደሱ ላለማድረግ ስለፈለግሽ በጣም pitchy ሆነና ዛሬ በጣም ከቅኝት በጣም ትወጪ ነበረ። ትንፋሽሽ በጣም ይቸግርሽ ነበረና በቃ mood ውስጥ ያለሽም አይመስልም ነበርና 8900።
እሺ ታሪኩ፣ እኔም ካንተ ልጀምር። ብዙ ሀሳቦች ተነስተዋል፣ ግን አንተን በቃ እኔ ለውጥህን ደግሜ ደጋግሜ ማንሳት ፈልጋለሁ። እዚህ ውድድር ውስጥ በመጀመሪያ ሳምንት ላይ ከተገናኘንበት ጊዜ ጀምሮ እስካሁን የመጣህበት የለውጥ ሂደት በጣም ለእኔ ትልቅ ነው። እውነቴን ነው የምነግርህ። ለውድድር ብቻ ሳይሆን ግን አጠቃላይ ሙዚቃ ህይወትህ ላይ እንደዚህ ብትቀጥል በጣም የሚገርም ቦታ መድረስ ይቻላል ማለት ነው። ስለዚህ ሰው በተለማመደ ቁጥር ወሰኑን ማለፍ ይችላል። እሱን ነገር ላሳስብ እፈልጋለሁ። እኔ በራስህ ድምጽ የተጫወትክበትን መንገድ በጣም ወድጀዋለሁ። Imitation የለውም። የመረጥከው ዘፈን በጣም ስሜት የሚጠይቅ፣ ያዘፋፈን ቴክኒክ የሚጠይቅ በጣም ፈታኝ የሆነ ዘፈን ነው። ቆንጆ ነገር ነው የመረጥከው። ዘፈኑ የሚፈልገውን ስሜት ለመስጠት ያደረግከውን ጥረት በጣም ማድነቅ ፈልጋለሁኝ። Dynamics ላይ የነበረ ነገር፣ mic ላይ፣ mic management ላይ አሁን የመጨረሻውን part እንጉርጉሮውን ስትለው recording ኡ ላይ ድምፁ በጣም ከርቀት ከኋላ ነው የሚሰማው እና exactly mic ኡን ባራከው ሰዓት እዚህ እሱ ነው የመጣው እና በጣም nice ነገር ነበር የሞከርከው። በጣም ጥሩ ነገር ነው የሞከርከው። ይሄ ሁሉ እንዳለ ሆኖ አሁን በዚህ ማዳመጥ ውስጥ ሆነን ከቅኝት ሲወጣ እንዴት ይረብሻል መሰለህ። እንደዛ ስሜት ለመስጠት እየፈለግ ስትፈርስ በቃ ጥፍት ነው የሚያደርገው ነገሩን ሁላ እና እሱ ነገር ላይ ጆሮህን በጣም training ብታደርግ። ከዛ ውጪ ምናልባት ቅሬታዬ ምንድነው፣ እኔ ይሄኛው የዜማው ቅርጽ በጣም የተቅለጸለጸ አይነት አዝያዚያም ይፈልጋል። ለምን? ስሜቱ ያንን ስለሚፈልግ እና ያንን የመቅለጽለጽ ነገር ጉሮሮ ውስጥ አላገኘሁትም፣ ጎሎብኛል። More እንደውም ያንተ ወደ ቀጥ ቀጥ ማለት አይነት አዝያዚያም መጥተዋል ከመስረቅረቁ ምናምን ይልቅና እሱ ደግሞ ይሄ ብስልስል የሚለውን ስብራቱን ምናምን የስሜቱን ነገር ያጎልብሃል። ግን ጥረቱ ይሰማል በደንብ፣ በቃ የሆነ የመጣ ነገር አለ፣ እንደው በሚፈለገው ልክ አይደለም ለማለት ብቻ ነው እንጂ። ከዛ ውጪ እኔም ወደ አፍንጫ የሚሄድ ድምጽ ብዬ ነጥብ ይዤ ነበረ። ጉንፋን ምናምን አልክና ጉንፋኑም እንዳለ ሆኖ ግን ወደ አፍንጫ የሚሄዱ ድምጾችን ለማስወገድ መሞከር አለብህ። ወደ ታች ወደ ጉሮሮ ወደ ደረት ምናምን ብታወርድ more አሪፍ ይሆናል። ቆንጆ ነው። 9500 ያለህ እኔ ጋር። ቤተልሔም ወደ አንቺ ስመጣ የመረጥሽው ዘፈን በጣም ቆንጆ ዘፈን ነው። ምርጫሽ ላይ ምንም ጥያቄ የለኝም። ግን የመረጥነው ዘፈን ቆንጆ መሆኑ ሳይሆን ተወዳዳሪው ቆንጆ አድርጎ ማቅረብ ደግሞ አለበት አይደል? እኔ እውነቱን ስነግርሽ ምን እንደሰራሽ ሁሉ በደንብ አልገባኝም። እውነት እውነቴን ነው የማወራሽ፣ ምንም አልገባኝም። ስለ pitch ስለ ምናምን ለማውራትም በቃ በተወሰነ ደረጃ መወራት ነው ያለበት። Totally የለሽም። እኔ ምንም ማለት አልችልም። የአንቺ performance ላይ 8500።